ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መልእክት የሚያስተላልፍ፣ በግብርና ዙሪያ ግንዛቤ ለመፍጠር ጥረት የሚያደርግ፣ በሀገራችን በተለያዩ የግብርና ዘርፎች ፕሮግራም በማዘጋጀት የግንዛቤ ፈጠራ ስራ እየሰራ ያለ ብቸኛው የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ቲማቲም ነው። በቲማቲምን ስናለማ የትኛውን አይነት ቲማቲም ነው ማልማት ያለብን፣ ለየትኛው ዓላማ የሚለውን ግንዛቤ የሚፈጥር ፕሮግራም ነው የዛሬ ማለት ነው። ሁለት አይነት ቲማቲሞች አሉ። እነሱም determinate type እና indeterminate type ተብለው ይመደባሉ። እያንዳንዳቸውን ያላቸውን ባህሪ እናያለን። ይህ የሚጠቅመው ቲማቲም ከማልማታችን በፊት የትኛውን type ላምርት የሚለውን ለመወሰን ይረዳናል። Determinate type የምንለው የቲማቲም አይነት፣ እነዚህ አይነት ቲማቲሞች እድገታቸው የተወሰነ ማለትም የቅጠል፣ የቅርንጫፍና የግንድ እድገታቸውን ከጨረሱ በኋላ ነው አበባና fruit የሚያወጡት እና ከዚህም በኋላ የሚያስፈልጋቸውን ብንሰጣቸው ማደግ የማይችሉ ናቸው። ቁመታቸው አነስተኛ፣ ልክ እንደ ቁጥቋጦ ሆነው መቆም የሚችሉ፣ ለአነስተኛ የጓሮ ልማት አትክልት ማልሚያ ስፍራ፣ ለአነስተኛ የጓሮ ልማት አትክልት የምናለማበት ስፍራ ማለት ነው። ወይም ደግሞ በቤታችን በመያዣ ወይም በ pot ማልማት የምንችለው type ነው። ይህ type ከሌላኛው type በምርት አነስተኛ የሆነ አይነት ነው። Determinate type በአጭር ጊዜ ምርት ማምረት ከፈለግን የሚመረጥ አይነት ነው እና ምርቱንም ሁልጊዜ የምናገኘው ከተክሉ ጫፍ ላይ ነው፣ fruit ኡን የምናገኘው ማለት ነው። ቁመታቸው እና የእድገት ጊዜያቸው አጭር ከመሆኑ የተነሳ ብዙም እንክብካቤ አይጠይቁም። አነስተኛ ድጋፍ ሊሉ ይችላሉ። ከዚህ ውጪ ምንም እንኳን ለምርት ጥሩ ሂደት ቢሆንም ጤነኛ ከሆኑ መከርከም ወይም prune ማድረግ ላያስፈልጋቸውም ወይም አያስፈልጋቸውም። ይልቁንስ የአየር ፍሰትን የሚገታና በሽታዎችን የሚያስከትል እርጥበት ያለው አካባቢን የሚያስከትሉ ከታች ያሉትን አንዳንድ ቅጠላ ቅጠሎችን ብቻ መቁረጥ ያስፈልጋል። እንደነዚህ አይነት ቲማቲሞች ግንዳቸው ጠንካራና ወፍራም ስለሆነ መደገፊያም አያስፈልጋቸውም። ሆኖም ምርት በያዙበት ወቅት እንዳይወድቁ ጥንቃቄውን ከፍ ለማድረግ በተወሰነ ደረጃ ሊደረግላቸው መደገፊያ ሊበጅላቸው ይችላል። ቲማቲሙን ማምረት የተፈለገው በቆርቆሮ ለሚታሸጉ የፋብሪካ ምርቶች ወይም ለሳልሳ ለማዘጋጀት ከሆነ፣ የቲማቲም ሾርባ እና እንደዚሁ ደግሞ በትኩስ ቲማቲሞችን በአንድ ጊዜ ማግኘት ከተፈለገ እነዚህ አይነት የ determinate type ተመራጭ ናቸው ማለት ነው። ቲማቲሙንም አንስቶ ሌላ ሰብል ለማምረትም ይመረጣሉ። ምክንያቱም አጭር ጊዜ ውስጥ በአጭር ጊዜ መመረት ስለሚችሉ ወይም በመሬት ላይ የሚቆዩበት ጊዜ አጭር ከመሆኑ የተነሳ። ሌላኛው indeterminate type ነው። Indeterminate type ኦች ደግሞ የነዚህ አይነት ቲማቲሞች ደግሞ እድገታቸው ያልተወሰነ ማለትም የቅጠል፣ የቅርንጫፍና የግንድ እድገታቸውን ሳይጨርሱ አበባም fruit ም የሚያወጡ እና ከዚህ በኋላም የሚያስፈልጋቸውን ብንሰጣቸው እና ጤነኛ ከሆኑ እድገታቸው የሚቀጥል የማይቆም እንደማለት ነው። እነዚህ type ኦች ረዘም ያለ ሀረግ የሚያወጡ ናቸው። ቁመታቸው ረዘም ያለና ረዘም ያለ መደገፊያም የሚያስፈልጋቸው ናቸው። ለትልልቅ እርሻ የሚመረጡ፣ በቤታችን በመያዣ ወይም በ pot ለማልማት የማይመረጡና ከፍተኛ ምርት የሚሰጡ አይነቶች ናቸው። Indeterminate type ምርቱን በሂደት ለመጠቀም ከፈለግን ይህንን አይነት ልንመርጥ ይገባል። ይህም በየሳምንቱ አነስተኛ ቲማቲም በመሰብሰብ ከፈለግን ማለት ነው indeterminate type ኦችን ነው ልናለማ የሚመከረው ማለት ነው።
ሌላው ምርቱን በተለያየ የሰብል ክፍል ላይ ልናገኘው እንችላለን። ቅድም ለ determinate type ኦቹ የቅጠላቸውን፣ ቅርንጫፋቸውን፣ ግንዳቸውን እድገት ከጨረሱ በኋላ ከላይ ነው የምናገኘው። Indeterminate የሆኑት ደግሞ መሀልም ከስርም ከዳርም ከላይ ጫፍም ልናገኝ የምንችልበት ሁኔታ ይኖራል ማለት ነው። ይሄ የሆነው ምንድነው? Indeterminate type ስለመሆናቸው እና ወይም ደግሞ በተወሰነ ሂደት አበባም ማውጣት ይችላሉ። አበባው ወደ fruit እየተቀየረ fruit ኡንም ማደግ ይችላል። ቅጠሉም በዛው ልክ እያደገ ይመጣል ማለት ነው። እና ሙሉ ለሙሉ የ vegetative growth stage ኣቸውን ሳይጨርሱ ወይም ደግሞ የቅድም እንዳልኳችሁ የቅጠል፣ የግንድ፣ የቅርንጫፍ እድገታቸውን ሳይጨርሱ ወደ reproductive growth stage ይገባሉ ወይም ደግሞ ወደ አበባ እድገት፣ ወደ fruit እድገት ይገባሉ ማለት ነው። ስለሆነም እነዚህ indeterminate የተባሉት እድገታቸው ሳይወሰን ምርት የሚሰጡ፣ ከፍተኛ ምርት የሚሰጡ ናቸው። በነገራችን ላይ ከ determinate type ቲማቲም አይነቶች እነዚህ ከፍተኛ ምርት ይሰጣሉ። ምርታቸው በየጊዜው እያነሳ የምንጠቀምበት ሁኔታ ነው ያለው ማለት ነው። በአንድ ጊዜ ሁሉንም የምናነሳበት ነገር አይሆንም ማለት ነው። ለእነዚህ አይነት type ኦች ብዙ ፍሬዎችን ለማምረትና ሰብሉ እስካለ ድረስ ፍሬያማ ለማድረግ መከርከም ወይም prune ማድረግ ያስፈልጋል። ስለሆነም ከፍተኛ ጉልበት ወይም ወጪ የሚጠይቁ ናቸው እነዚህ type ኦችን ስናለማ ማለት ነው። መከርከም ያው ምርትን ከመጨመር ባሻገር ለአየር ፍሰትና ተባዮችን እና በሽታዎችን ለመከላከልም አንዱ መንገድ ነው እንደሚታወቀው ማለት ነው። መከርከሙን ብንተውስ ምን ይመጣል ነው? መከርከሙን ብንተው ምርቱ በብዛትም በጥራትም አነስተኛ ይሆናል። ለእነዚህ አይነት ቲማቲሞች ደግሞ በየጊዜው ተከታትለን መከርከምና ማሰር ቀጣይነት ያለው ስራ ሊሆን ይገባል ማለት ነው። ስለዚህ ምንድን ነው አሁን ዛሬ እንግዲህ ዋናው ሀሳቡ ቲማቲምን ለማልማት የትኛው type ነው የሚሻለው፣ የትኛው type ስ ለምንፈልገው ዓላማ ይሆናል የሚለውን ነገር እንደው ግንዛቤ ለመፍጠር ነው። እና በብዛት አሁን ለኢንዱስትሪ ወይም ደግሞ ለእነዚህ ለፋብሪካ ምርቶች እንትን የምንል ከሆነ determinate type ኡ ነው የሚመከረው። አንዴ surplus በሆነ እንትን harvest ይደረግና ወደ ፋብሪካው ገብቶ process የሚሆንበት ሁኔታ ይኖራል ማለት ነው። Indeterminate type ኡ ደግሞ በየጊዜው በተለይ ለንግድ በጣም ይሆናል indeterminate ኡ ማለት ነው። ምክንያቱም በየጊዜው በተወሰነ እንትን harvest እያደረግን ወደ ገበያው እንትን የምናወጣበት ሁኔታ ስለሚኖር ማለት ነው። እና ይሄ የተለያየ ዓላማም ይኖራቸዋል ማለት ነው። እና ከምርታቸው አኳያ፣ ከእድገታቸው አኳያ፣ እንደዚሁ ደግሞ ከሚፈልጉት እንክብካቤ አኳያ፣ ከ production cost አኳያ ሁለቱም type ኦች የተለያዩ ናቸው ማለት ነው። ስለዚህ ለሁለቱም እንግዲህ ግንዛቤውን ለመፍጠር ነው በዚህ መልክ ማምጣት የተፈለገው። በቀጣይ ቲማቲምን እንዴት እናመርታለን የሚል የቀረበ ጥያቄ አለና እሱን በሁለተኛው ክፍል ላይ ይዤ ለመምጣት አዘጋጅቼ ለመምጣት እሞክራለሁ። ዛሬ ግን ያንን ቲማቲም ማልማት እንፈልጋለን የምትሉ የትኛው type ነው የሚሻለው? አካባቢያችንስ ጋር አሁን ለምሳሌ በ pot ም የጠየቁኝ ተከታታዮች አሉ። በ pot የትኛው ሰብል በ pot መልማት ይችላል የሚለው እንደዚሁ የጠየቁ አሉ። እንግዲህ determinate type ቲማቲምንም በ pot በጓሯችን ባለን በአነስተኛ ቦታ አልምተን መጠቀም እንደሚቻል ለመግለጽ ያህል ነው። Indeterminate type ኡ ቅድም እንደጠቀስኩላችሁ intensive የሆነ እንትን ነው የሚያስፈልገው ወይም ደግሞ ከፍተኛ ወጪ ይጠይቃል፣ ጉልበት ያስፈልጋል። ምክንያቱም በየጊዜው ተከታትለን በ prune ማድረግ አለብን፣ ማሰር አለብን በመቋሚያ ማለት ነው። እንደዚሁ ደግሞ ከፍተኛ ረዘም ያለና ጠንካራ መቋሚያ ይፈልጋል። እሱም አንዱ እንትን ነው የሚለየው ማለት ነው። እና ግን ከፍተኛ ምርት ይሰጣል። ከፍተኛ ምርት ይሰጣል። በመሬትም ላይ ረዘም ላለ ጊዜ ይቆያል። እንደዚሁ ደግሞ አዋጪም ነው ማለት አሁን ለምሳሌ ገበያውን በተወሰነ ጊዜ እያወጣን የምንሸጥበትን እድል ይፈጥርልናል ማለት ነው።
እና ከዛ አኳያ ሁለቱን type ላስተዋውቃችሁ ብዬ ነው። እንዳልኳችሁ በቀጣይ ቲማቲምን የምናመርትበትን ሂደት ተጠይቄያለሁ። እሱን ይዤ ለመመለስ ሞክራለሁ። እንግዲህ አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። ፍላጎት ያላችሁ ብቻ ይህን channel subscribe አድርጋችሁ ተከታተሉ። ፍላጎት የሌላችሁ ደግሞ ማለፍ ይቻላል፣ ችግር የለም። ይህ ፕሮግራም በዩቲዩብ፣ በፌስቡክ፣ በቲክቶክ እንደዚሁ ደግሞ በ LinkedIn ላይ display ይደረጋል። በየምታገኙት ማህበራዊ ሚዲያ ላይ መከታተል ትችላላችሁ ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።